አሁን በአካለ ነፍስ ቅዱሳን ሕያዋን ስለሆኑ ያማልዳሉ፣ በአካለ ነፍስ ስለኛ ይጸልያሉ ስንል ሞኝነት የሚመስላቸው ሰዎች አሉ። አለማመን፣ አለማወቅ የሚመስላቸው ሰዎች አሉ። እንኳን ምልጃ ስራቸው የሆነ በጎ ስራቸው የሚከተላቸው በዚህ ዓለም በቅድስና በርኅራኄ የኖሩ ቅዱሳን ይቅሩና ጨካኙ ነዌ የሲኦል እሳት ሲያንገበግበው በምድር ላሉ ወንድሞቹ ራርቷል። ስለዚህ እኔ ወዳለሁበት ስቃይ እንዳይመጡ እባክህን አልዓዛርን ላክ እያለ ምንም ጸሎቱ ተቀባይነት ባይኖረው ምልጃ ሲያማልድ ቆይቷል። ክፉ አልዓዛር በሲኦል እሳት ለወንድሞቹ ከራራ፣ ደጋጎቹ ሩሮቹ ቅዱሳን እንዴት ለኛ አይራሩ? እንመለስ ወደ ርዕሳችን። አብርሃም እንዲህ አለው፣ በምድር ሙሴና መጻሕፍት ካህናት አሉ። አያችሁ፣ በምድር ሙሴ፣ መጻሕፍት፣ ካህናት አሉ አለ። አብርሃም በአካለ ነፍሱ ነው። ነፍስ ከስጋ ስትለይ የሚገድባት የሚከልላት ነገር የለም፣ ረቂቅ ስለሆነች። ስለዚህ በምድር ሙሴ፣ ካህናት፣ መጻሕፍት መኖሩን ነገረው። ስለዚህ የሙሴን ሕግ ይማሩ፣ የካህናቱን ትምህርት ይስሙ፣ መጻሕፍትን ያንብቡ። ያንን ተምረው መጻሕፍትን አንብበው ንስሐ ማይገቡ ከሆነ አልዓዛር ተነስቶ ሄዶ ቢነግራቸውም አያምኑም፣ ምታት መጣ ይላሉ እንጂ አይቀበሉም ነው። ስለዚህ ዛሬም ይህንን ቃል ለመስማት እድል ያገኘን፣ ይህንን የንስሐ እድል እንድንጠቀምበት እግዚአብሔር እድሉን የሰጠን ሰዎች ከአልዓዛርና ከነዌ ሕይወት ተምረን እግዚአብሔር የሰጠንን ይችን የንስሐ ጊዜ ይችን እድል በአግባቡ እንጠቀም፣ ንስሐ እንግባ። በጣም እግዚአብሔር በእኛ ሕይወት ላይ ዓላማው እንድንድን ነው፣ ሌላ ዓላማ የለው። አንድያ ልጁን ለሞት አሳልፎ የሰጠው ክርስቶስ ለኛ ቤዛ የሆነው እኮ የእግዚአብሔር ዓላማ እኛ እንድንድን እንጂ እንድንጠፋ ስላልሆነ፣ እንድንሞት ስላልሆነ ነው። ንስሐ ግቡ ማለት ከሞት ራሳችሁን አድኑ፣ እግዚአብሔር የሰጣችሁን በጎ እድል በአግባቡ ተጠቀሙበት ማለት ነው። ግን የተሰጠንን የንስሐ እድል አንጠቀምም የምንል በጣም በርካታ ሰዎች አለን። እስራኤል እግዚአብሔር የሰጣቸውን የንስሐ እድል በአግባቡ አልተጠቀሙም። እንደውም እግዚአብሔርን ይገመግሙት ነበረ። እግዚአብሔርን በስራው ትክክል አይደለም ብለው እግዚአብሔርን ይተቹት ነበር። የተሰጣቸውን የንስሐ እድል መጠቀም አቅቷቸው ማለት ነው። እግዚአብሔርን በሕዝቅኤል በኩል እንዲህ ብሎ መልስ ሰጣቸው። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 25 ጀምሮ እንዲህ ይላል። እግዚአብሔር የሰጣቸውን የንስሐ እድል አንጠቀምም ብለው የእግዚአብሔር መንገድ ትክክል አይደለም እያሉ እንደውም እግዚአብሔርን በስራው ለመገምገም ተነስተው ነበር። እግዚአብሔር እንዲህ አላቸው በሕዝቅኤል አድሮ፣ እናንተ ግን አላቸው የእስራኤልን ቤት የጌታ መንገድ የቀናች አይደለችም ትላላችሁ። የእግዚአብሔር መንገድ የቀና አይደለም ይሉ ነበር። እነሱ በተጣመመ መንገድ እየሄዱ በተጣመመ አስተሳሰብ ውስጥ እየኖሩ የእግዚአብሔር መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ብሏቸዋል። ለምንድን ነው የእግዚአብሔር መንገድ የቀና አይደለም ያሉት? እግዚአብሔር ስለ ንስሐ አንድ ነገር ነግሯቸዋል። አንድ ሰው በዕድሜ ዘመኑ ሙሉ የጽድቅ ስራ ሲሰራ፣ በጎ ሲያደርግ፣ እግዚአብሔርን ሲያስደስት ኖሮ ያንን በጎ ስራውን ትቶ ኃጢአት ቢሰራና በሰራው ኃጢአት ንስሐ ሳይገባ ቢሞት የቀድሞ ጽድቁ እንደማያድነው በሰራው ኃጢአት እንደሚሞትና እንደሚጠየቅ እግዚአብሔር በሕዝቅኤል በኩል ተናግሮ ነበር። ስለዚህ ለምንድን ነው እግዚአብሔር የትላንትና ጽድቁን credit አድርጎ የማይቆጥርለት? በዛሬ ኃጢአቱ ሰው ለምን ይሞታል ብለው እግዚአብሔርን መገምገም ጀምረው ነበር። ዛሬም እንዲህ አይነት አንዳንድ ሰዎች አለን። በድሮ ክርስትና፣ በትዝታ ክርስትና የምንኖር ሰዎች። እኔ ሰንበት ተማሪ ነበርኩ፣ እኔ ቤተክርስቲያን አገልጋይ ነበርኩ፣ እኔ ዘማሪ ነበርኩ፣ እኔ ካህን ነበርኩ፣ እኔ እንዲህ ነበርኩ። ዛሬ የኃጢአት አመድ ታቅፈን የትላንትናውን እሳት የምንሞቅ ሰዎች አለን። ዛሬ የማይሆን ህይወት ውስጥ ገብተን የትላንትና ጽድቃችንን እያወራን የምንኖር ሰዎች አለን። ስለዚህ የትላንትና ጽድቅ አያድንም፣ ሆኖ መገኘት ነው። እና እግዚአብሔር እንዲህ አላቸው ሲመልስ፣ ጻድቁ ከቁጥር 26 ጀምሮ የትንቢተ ሕዝቅኤል ምዕራፍ 18 ቁጥር 26፣ ጻድቁ ከጽድቁ ቢመለስ ኃጢአትንም በሰራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል አለ። በቃ ጽድቅ ሲሰራ ኖሮ ኃጢአት ቢያደርግና ቢሞት በሰራው ኃጢአት ይሞታል። ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ ነፍሱን ይጠብቃል፣ አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም አለ እግዚአብሔር። አያችሁ። ስለዚህ ዛሬ ኃጢአት ስንሰራ የኖርን ሰዎች ያንን የኃጢአት ስራ ትተን እግዚአብሔር የሰጠንን የንስሐ እድል ተጠቅመን ዛሬ ንስሐ ብንገባ እግዚአብሔር የትላንትና ኃጢአታችንን አያስብብንም፣ የትላንትና በደላችንን አያስብብንም። ዛሬ መመለሳችንን አይቶ ይቅር ይለናል፣ ይምረናል፣ ልጆቹ ያደርገናል፣ ወደ እቅፉ ያገባናል። እግዚአብሔር ለስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ልጆች፣ ስለዚህ የሰጠንን እድል በአግባቡ እንጠቀምበት። ቀጠለና እንዲህ አላቸው፣ ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰው ሁሉ እፈርድበታለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። አያችሁ፣ ኃጢአት እንቅፋት ይሆናል። ኃጢአት መሰናክል ይሆናል። ስለዚህ የምትሰሩት ኃጢአት በኑሯችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ፣ በትምህርታችሁ ላይ፣ በትዳራችሁ ላይ፣ ብቻ በሕይወታችሁ ላይ እንቅፋት እንዳይሆን ከኃጢአታችሁ ተመለሱና ንስሐ ግቡ፣ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብንና አዲስ መንፈስን ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። አያችሁ፣ እግዚአብሔር የንስሐን እድል የሰጠን እንዳንሞትበት ነው፣ በሕይወት እንድንኖር ነው። ስለዚህ የተሰጠንን የንስሐ እድል እንጠቀም፣ ጊዜውን እንጠቀም። አሁን አንዳንዶቻችን በጣም የምንገርም ነን። ሞት አለ ብለን እድር እየገባን፣ ሞት አለ ብለን ንስሐ የማንገባ፣ እንዲሁ የሚሞት ስጋ ተሸክመን ስለመኖር ብቻ የምናስብ፣ የተሰጠንን የንስሐ እድል በአግባቡ የማንጠቀም አለን። ቀን መሽቶ ሲነጋ ግን ወደ መቃብራችን እየተጠጋን ነው። አሁን ዛሬ ትላንትና ነበር፣ መሸ ነጋ። ዛሬ አንድ እርምጃ ወደ መቃብራችን ተጠግተናል። ስንት እርምጃ እንደቀረን አናውቅም። አንድ እርምጃ ብቻ የቀረው ሰው ይኖራል ይህን ቃል እየሰማ። ስለዚህ ንስሐ ሳንገባ እንዳናመልጥ፣ ከሞት በኋላ ንስሐ መግባት፣ በመቃብር ውስጥ እግዚአብሔርን ይቅርታ መጠየቅ፣ ከዚህ ዓለም ከተለዩ በኋላ ታጥቦ መንጻት የለም፣ ፍርድን መጠበቅ ብቻ ነው። ስለዚህ እግዚአብሔር ልጆች እግዚአብሔር የሰጠንን የንስሐ ዕድል እንጠቀም። እንኳን ኃጢአት የከበበን ንስሐ ለመግባት ፈቃደኞች ያልሆንን እኛ ይቅርና ቅዱሳኑ ለእግዚአብሔር የተለዩ ሰዎች የኃጢአታቸው ነገር ያስጨንቃቸው ነበር። እኛ ደግሞ ምንኛ ጎስቋሎች ነን። ቅዱስ ጳውሎስ እንዲህ ነው የሚለው፣ እኔ ምንኛ ጎስቋላ ሰው ነኝ ይላል ሮሜ ምዕራፍ 7 ቁጥር 24 ላይ። ሮሜ ምዕራፍ 7 ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። እንግዲህ ሐዋርያው ትልቁ ለእግዚአብሔር የተለየው ብርሃን ዓለም የተባለው እሱ እንኳን ጎስቋላ ሰው ነኝ ብሏል። እኔና እናንተ በስንት ነገር ጎስቁለናል። በስንት ኃጢአት፣ በስንት በደል፣ በስንት ክፋት ጎስቁለናል። ግን እንደ ጎሰቆልን አሁንም በኃጢአት ውስጥ ነው ያለነው። ከወደቅንበት ልንነሳ አልፈቀድንም። እግዚአብሔር የሰጠን ትልቅ እድል ነው ንስሐ። እንጠቀምበት፣ ግድ የላቸውም። የተሰጠን ትልቅ እድል ነው። በልዩ ልዩ ኃጢአት ውስጥ ወደቅን፣ ኃጢአት ውስጥ ወድቀን ንስሐ ሳንገባ ቁጭ ብለናል። ግን እግዚአብሔር የማይተው አምላክ ስለሆነ ይኸው በራችንን ዘግተን ቤት ተቀምጠን እንኳን በቴሌቪዥናችን መስኮት በኩል መጥቶ ይኸው ንስሐ ግቡ፣ እድሉን ተጠቀሙ እያለ እየቀሰቀሰን ነው። ስለዚህ ዝም ብለህ ቤት ውስጥ አትቀመጥ፣ ዝም ብለሽ አትቀመጭ። በኃጢአት ወድቀህ ሊሆን ይችላል። ተስፋ ቆርጠህ ሊሆን ይችላል። በኃጢአት ከቦሽ፣ በኃጢአት ጉስቁልና ውስጥ ሆነሽ ተስፋ ቆርጠሽ ሊሆን ይችላል። ስለዚህ ይሄ እግዚአብሔር ላንቺ የሰጠው እድል ነው፣ ላንተ የሰጠው እድል ነው። ይህንን እድል በአግባቡ እንጠቀምበት። እንኳን እኛ የተመረጡት ወድቀዋል። ግን እግዚአብሔር ለምን ወደቃችሁ አይደለም የሚለው፣ ለምን ከውድቀታችሁ አትነሱም ነው። ለምን በደላችሁ አይደለም የሚለው፣ ለምን ከበደላችሁ አትመለሱም ነው። ለምን ኃጢአት ሰራችሁ አይደለም፣ ለምን ንስሐ አትገቡም ነው የሚለው። ስለዚህ እግዚአብሔር ልጆች ወድቀን ሊሆን ይችላል። ከውድቀታችን ለመነሳት እድል ተሰጥቶናል። ይሄ ለእኛ የተሰጠን እድል ነው። ለዲያብሎስና ለሰራዊቱ ይሄ የንስሐ እድል አልተሰጠም፣ ለእኛ ነው የተሰጠን። ስለዚህ እንጠቀምበት። ወድቀን ከሆነ እንነሳ። እንዲህ ነው የሚለው መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ፣ መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል። ወድቀህ ከሆነ ለመነሳት ጥረት አድርግ። በድለህ ከሆነ ከበደል ነፃ ለመውጣት ራስን አዘጋጅ። ራሳችንን ልናዘጋጅ ከውድቀታችን ልንነሳ ይገባል። ስለዚህ እግዚአብሔር ንስሐን እንድንጠቀምበት የሰጠን እድል ስለሆነ ይህንን የንስሐ እድል እንጠቀምበት እያልኳችሁ ነው። ስለ ንስሐ ስናነሳ ንስሐ ከወደቅንበት የምንነሳበት፣ ሰው ከወደቀ ኃጢአት ከሰራ በኋላ እግዚአብሔር ለመዳኛው የሰጠው መንገድ ነው። ንስሐ ከውድቀት ከጥፋት በኋላ ለሰው ልጆች የተሰጠ የህይወት መንገድ ነው። እንዲህ ነው የሚለው የሐዋርያት ሥራ ምዕራፍ 11 ቁጥር 14 ላይ ቅዱስ ጴጥሮስ ያየውን ራእይ እግዚአብሔር ኃጢአተኞችን ለመቀበል ምን ያህል ዝግጁ እንደሆነ በራእይ አይቶ ነበር። እግዚአብሔር አሕዛብን ይቅር ሊል የታመነ አምላክ እንደሆነ፣ ለአሕዛብ የንስሐን እድል የሰጠ እንደሆነ ከተረከላቸው በኋላ የቅዱስ ጴጥሮስን መልእክት የሰሙ ሰዎች የተናገሩት ቃል ነው። የሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። ስለዚህ በኃጢአት የሞትን ካለን በንስሐ ሕይወት ማግኘት ይቻላል ማለት ነው። ስለዚህ እግዚአብሔር ከውድቀት በኋላ ከጥፋት በኋላ ወደሱ የምንመለስበት የሕይወት መንገድ አድርጎ የሰጠው ንስሐን ነውና ንስሐ ለመግባት የተሰጠንን እድል በአግባቡ እንጠቀም ነው እያልኳችሁ ያለሁት። ጊዜያችንን በከንቱ አናባክን። ይቺ ዛሬ ለንስሐ ያገኘናትን ቀን ነገ የማናገኝበት ሰዓት ይመጣል። ስለዚህ የመዳን ቀን ዛሬ ነው፣ እሱም አሁን ነው እንደተባለ አሁን ንስሐ ልንገባና ራሳችንን ለንስሐ ልናዘጋጅ ይገባል። ሌላው ንስሐ ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛይቱ ማዕረግ ናት። ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛ ማዕረግ ናት ንስሐ። ጥምቀት አንደኛ ነው። በጥምቀት የእግዚአብሔርን ልጅነት እናገኛለን። የእግዚአብሔር ልጆች ሆነን በኃጢአት ምክንያት ደግሞ የምናጣው ልጅነት አለ። ሰው ኃጢአት ሲሰራ የዲያብሎስ ባሪያ ነው የሚሆነው። ኃጢአትን የሚያደርግ የኃጢአት ባሪያ ነው ተብሎ እንደተጻፈ ማለት ነው። ስመ ጥምቀት ቢኖረንም ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በ40ና በ80 ቀን ተወልደን ልጅነትን ያገኘን ብንሆንም ኃጢአት ከሰራንና በኃጢአት ውስጥ የምንኖር ከሆነ ያ የልጅነት መብታችንና ስልጣናችን ከኃጢአት ባርነት የተነሳ ይነጠቃል። ስለዚህ ያጣነውን ክብር መልሰን የምናገኘው በንስሐ ነው፣ በንስሐ ነው። ስለዚህ ንስሐ ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛይቱ ማዕረግ ናት። ወደ መንግስተ ሰማያትም የምታስገባ በር ናት ንስሐ። ስለዚህ ይህችን የንስሐ እድል እግዚአብሔር የሰጠንን በአግባቡ ልንጠቀምበት ይገባል። ሌላው ንስሐ በአይን በሚታይ የካህናት አገልግሎት፣ በአይን በሚታይ የካህናት አገልግሎት በአይን የማይታይ የኃጢአት ስርየት የምናገኝበት ነው። ለምን? ለምሳሌ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው ብለናል በመጀመሪያው ስንማማር ማለት ነው። ምስጢረ ንስሐ ነው። ለምን ምስጢር ተባለ? ምስጢር ማለት ስውር፣ ድብቅ፣ ሽሽግ ነው ብለናል። ለምን ምስጢር ተባለ ሲባል በሚታይ አገልግሎት በአይን የማይታይ የኃጢአት ስርየት የምናገኝበት፣ ያን ደግሞ በሃይማኖት አምነን የምንቀበለው ነው። ስለዚህ ንስሐ በአይን በሚታይ አገልግሎት በአይን የማይታይ የኃጢአት ስርየት የምናገኝባት እድል ስለሆነች በአግባቡ እንጠቀም። ለዚህ ነው በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንዲህ የሚል ቃል ተጽፏል። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ይላል። ኃጢአታችሁ ይደመሰስ ዘንድ ንስሐ፣ የመጽናናት ዘመን እንድትመጣላችሁ። አሁን ለምሳሌ እኛ በሐዘን ውስጥ እኮ ነው ያለነው አይደል? ይህ ዘመን የሐዘን ዘመን ነው። ወንድም በወንድሙ ላይ ተነስቶ ወንድም ከወንድሙ ጋር የሚጋደልበት፣ የሚጫረስበት፣ ወንድም ወንድሙን አጋድሞ የሚያርድበት፣ ግፍ የሚሰራበት በጣም የሚያሳዝን ዘመን ላይ ነው ያለነው። ሰው በሀገር ውስጥ ሆኖ ስደተኛ የሆነበት ዘመን ላይ ነው ያለነው። እዚህ ብዙ ሐዘን አለ፣ ብዙ እንባ አለ፣ ብዙ ለቅሶ አለ፣ ብዙ ግፍ አለ፣ ብዙ መከራ አለ። የመጽናናት ዘመን እንድትመጣላችሁ ይላል። ለምን መሰላችሁ? አንዳንድ ጊዜ ኃጢአት ሲበዛ ኃጢአት መልካሙን ነገር ከለከለቻችሁ ተብሎ በኤርምያስ መጽሐፍ ተጽፏል። ኃጢአት መልካሙን ነገር ይከለክላል። በኃጢአት ምክንያት ብዙ መጥፎ ነገሮች ወደ ሰው ይመጣል። ስለዚህ እግዚአብሔር መጥፎውን እንዲያርቅ መልካሙን እንዲያቀርብልን የመጽናናት ዘመን ወደኛ እንድትመጣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ እንደተባለ እግዚአብሔር የሰጠንን የንስሐ ሕይወት፣ እግዚአብሔር የሰጠንን የንስሐ መንገድ በአግባቡ ልንጠቀም ይገባል። በኃጢአት የሚኖር ሰው የበደልን ሸክም ተሸክሞ የሚጓዝ ነው። አሁን ለምሳሌ አስቡ፣ ረጅም መንገድ ጉዞ ያለበት ሰው ከአቅሙ በላይ የሆነ ክብደት ተሸክሞ ያንን ረጅም መንገድ ለመጓዝ ይቸገራል። መንገዱ ተራራ አለው፣ ተራራ ይወጣል። ቁልቁለት አለው፣ ቁልቁለት ይወርዳል። እኛም አሁን ተጓዦች ላይ በጉዞ ላይ ነን ያለን። ጉዞ የምናጠናቅቀው ይሄንን ዓለም ጨርሰን ገነት ስንገባ በኋላም ወደ መንግስተ ሰማያት ስንሸጋገር፣ ስለዚህ መንገደኞች ነን ማለት ነው። በጉዟችን ደግሞ አሁን በምንጓዘው ጉዞ ውስጥ የምንወጣው ተራራ አለ፣ የምንወርደው ቁልቁለት አለ። በዚህ ጉዞ ውስጥ ከባድ ሸክም ተሸክሞ ጉዞን ማጠናቀቅ አይቻልም። ኃጢአት ደግሞ ከባድ ሸክም ነው። ንስሐ ግቡ ማለት የምትጓዙትን ጉዞ በአግባቡ እንድታጠናቅቁ የኃጢአት ሸክማችሁን አራግፉ ማለት ነው። እንዴት ረጅም ጉዞ የሚጓዝ ሰው ከአቅሙ በላይ ሸክም ይሸከማል? ከአቅሙ በላይ ሸክም ከተሸከመ ጉዞውን በአግባቡ ሊያጠናቀቅ አይችልም። እኔና እናንተም ንስሐ ገብተን በጉዟችን እንቅፋት የሚሆንብንን የተሸከምነውን ኃጢአት ልናራግፍ ልናንከባልል ይገባል። ኃጢአት ሸክም ነው ብያቸዋለሁ። በዘፍጥረት ምዕራፍ 4 ቁጥር 13 ላይ፣ ኦሪት ዘፍጥረት ምዕራፍ 4 ቁጥር 13 ላይ ቃኤልም ለእግዚአብሔርን አለው ይላል። ተናጋሪው ቃኤል ነው። ለማን የተናገረው? ለእግዚአብሔር ነው። ምን አለ? ኃጢአቴ ልሸከማት የማልችላት ታላቅ ናት አለ። አያችሁ፣ በሕገ ልቦና ብቻ አውቆ ነው ቃኤል። ሕገ ኦሪት አልተሰጠው፣ ሕገ ወንጌልንም አያውቅም። አንድ ወንድሙን በመግደሉ ንጹሕ ደም በማፍሰሱ የተሸከመው የኃጢአት ሸክም ታላቅ መሆኗን አውቋል። ዛሬ ብዙ ወገኖቻችንን እየገደልን ግፍ እየሰራን የተሸከምናቸው ብዙ ሸክሞች አሉ። እነዛን ሸክሞች ካላራገፍን በሰራነው ኃጢአት እንጠየቃለን። ስለዚህ ንስሐ ልንገባ ያስፈልጋል። እግዚአብሔር የሰጠንን የንስሐ እድል በአግባቡ ልንጠቀም ነው የሚገባን። ቃኤል የሰራው ኃጢአት እንደከበደው ተናግሯል። ዛሬም ኃጢአት ሸክም የሆነብን፣ ኃጢአት የከበደን፣ በኃጢአት ግራ የተጋባን ሰዎች አለን። ስለዚህ ይህንን ሸክም ቶሎ ልናራግፍ፣ ይህንን ሸክም ቶሎ ልናስወግድ ይገባል። ለዚህ ነው ቅዱስ ጳውሎስ እንዲህ አለው ዕብራውያን ምዕራፍ 12 ቁጥር 2 ላይ፣ ዕብራውያን ምዕራፍ 12 ቁጥር 2 ላይ እኛ ደግሞ ሸክምን ሁሉ አለ። ኃጢአት ሸክም ነው ብያቸዋል። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በፊታችን ሩጫ አለ። ሯጭ ሰው ደግሞ እንኳን ትልቅ ሸክም ሊሸከም ይቅርና ከበድ የሚል ልብስ እንኳን ሊለብስ አይፈቀድለትም። ለሩጫ እንዲመቸው ሆኖ ነው የሚሮጠው። ስለዚህ ሩጫ አለብን። ሃይማኖታዊ ሩጫ፣ ከኃጢአት የምናመልጥበት ሩጫ፣ ዲያብሎስን የምንቀድምበት ሩጫ አለ። ያንን ሩጫ የኃጢአት ሸክም ተሸክሞ መሮጥ ስለማይቻል ሸክሙን ልናንከባልለው ይገባል። ስለዚህ የእግዚአብሔር ልጆች እግዚአብሔር የሰጠንን የንስሐ እድል እንጠቀምበት። ኃጢአት መንፈሳዊ ኃይልን ያሳጣል፣ መንፈሳዊ ጉልበትን ያደክማል። በመጽሐፍ ቅዱስ እኮ መንፈሳዊ ኃይል የነበራቸው ሰዎች ኃጢአት በመስራታቸው ምክንያት መንፈሳዊ ኃይላቸው ተወስዶባቸዋል። መንፈሳዊ ጉልበት የነበራቸው ሰዎች በኃጢአት ምክንያት መንፈሳዊ ጉልበታቸው ተወስዷል። ለምሳሌ ሶምሶን መንፈሳዊ ኃይሉ፣ መንፈሳዊ ጉልበቱ፣ መንፈሳዊ አቅሙ በኃጢአት ምክንያት ተወስዶበት ለአሕዛብ ተላልፎ ተሰጥቶ ያ በአህያ መንጋጋ 1000 ሰው ይገል የነበረ ሰው አሕዛብ ይዘውት ሁለት ዓይኑን አፍስሰው በጣዖት ቤታቸው ወፍጮ ፈጪ አድርገው አጎሳቁለውታል፣ አንገላተውታል። ስለዚህ ኃጢአት መንፈሳዊ ኃይልን ያስወስዳል። ኃጢአት መንፈሳዊ ኃይልን ያደክማል። ቅዱስ ዳዊት በንጽህና በቅድስና ከእግዚአብሔር ጋር በነበረበት ዘመን በ12 ዓመቱ ጎልያድን ጥሏል።
እግዚአብሔርን በበደለና ኃጢአት በሰራ ጊዜ ግን ልጁን ፈርቶ ወደ ደብረ ዘይት ተራራ ሸሽቷል። ኃጢአት ፈሪ ያደርጋል። ለዚህ ነው ጠቢቡ ሰሎሞን አጥ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንዳንበሳ ያለ ፍርሃት ይኖራል ነው የሚለው። ዛሬም ኃጢአት ሰርተው እንቅልፍ የማይተኙ፣ ጥላቸውን የማያምኑ፣ ካሁን ካሁን ታወቀብኝ፣ ካሁን ካሁን ተያዝኩ እያሉ በድንጋጤና በሰቀቀን የሚኖሩ ሰዎች አሉ። ስለዚህ እግዚአብሔር ልጆች ጻድቅ እንዳንበሳ ያለ ፍርሃት ይኖራል እንደተባለ ያለ ሰቀቀን ያለ ፍርሃት ለመኖር የተሸከምነውን የኃጢአት ሸክም ልናንከባልል ንስሐ ልንገባና እግዚአብሔር የሰጠንን የንስሐ ዕድል በአግባቡ ልንጠቀም ይገባናል። አምላካችን ሸክም እንደተሸከምን ያውቃል። አሁን አንዳንዶቻችን እኔ ኃጢአተኛ ነኝ፣ ወደ መቅደሱም ልቀርብ አይገባኝም፣ እግዚአብሔር ፊትም የሚያቆም ግብር የለኝም፣ የኃጢአት ሸክም ያለብኝ ነን እንላለን። እግዚአብሔር ኃጢአተኞችን ነው ሊጠራ የመጣው። እኔ ኃጥአንን ለንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ብሎ ተናግሯል። ስለዚህ እኛን ኃጢአተኞችን ፈልጎ ነው የተገለጠው። ሸክምም እንዳለብን ያውቃል። ስለሚያውቅም የኃጢአት ሸክም እንድናራግፍ ጠርቶናል። እንደውም ምንድን ነው ያለው? የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለው። እናንተ ደካሞች ነው ያለን። እናንተ ብርቱዎች፣ እናንተ ጠንካሮች፣ እናንተ ንጹሐን፣ እናንተ ቅዱሳን ወደ እኔ ኑ ብሎ አይደለም የጠራው። እናንተ ደካሞች ብሎ ድካም እንዳለብን አውቋል። ደካሞችም መሆናችንን ስላወቀ ነው ከድካማችን የምንበረታበትን የንስሐ ዕድል የሰጠን። ሸክሙን ደካሞች ወደ እኔ ኑ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ብሏል። ስለዚህ ንስሐ ለመግባት ወደ እሱ እንምጣ። ስንመጣ እሱ የከበደንን ሸክም ከኛ ላይ አንከባሎ እሱ የሚሰጠንን የለዘበውን ቀንበር ያሸክመናል። ያቺ ቀንበር ደግሞ በእሱ ቸርነት የምንሸከማት የምንችላት የማትከብድ ቀንበር ናት። ዲያብሎስ ያሸከመንን ኃጢአት አስወግደን ማለት ነው። ስለዚህ አምላካችን ደካማ መሆናችንን ስለሚያውቅ የተሸከምነውን የኃጢአት ሸክም አስወግደን ንስሐ የምንገባበት የንስሐን እድል ስለሰጠን ንስሐ ልንገባ ይገባል። የጥፋተኝነት ስሜት የሚሰማን፣ በኃጢአት ውስጥ የወደቅን፣ ደስታ ሰላም የራቀን ሰዎች አለን። አንድ ምክር ልምከራችሁ። ይሄ ቃል ለእኔም ለእናንተም ነው። ምክሩ የኔ ምክር አይደለም። ምክሩ የቅዱስ ዮሐንስ አፈወርቅ ምክር ነው። ቅዱስ ዮሐንስ ኃጢአተኛውን ይጠይቀዋል። ቅዱስ ዮሐንስ አፈወርቅ ኃጢአት ሰርተሃል ይለዋል። አሁን ይሄ ጥያቄ ለእኔም ነው ለአንተም ነው ለአንቺም ነው። ይሄን ቃል ለምንሰማው ሁሉ ኃጢአት ሰርተሃል ይላል። እየሰማህ ያለ ወንድሜ አባቴ ኃጢአት ሰርተሃል? እየሰማሽ ያለሽ እናቴ እህቴ ኃጢአት ሰርተሻል? ኃጢአት ሰርተሃል ሆይ ብሎ ይጠይቅና ወደ ቤተ ክርስቲያን ግባና ተናዘዝ ኃጢአቶችህ ይደመሰሳሉ ይላል። ይጠይቅና ኃጢአተኛው ኃጢአት ሰርተሃል ይልና አዎ ላለው ኃጢአተኛው ምን ብሎ ነው መልስ የሚመልሰው? ወደ ቤተ ክርስቲያን ግባና ኃጢአትን ተናዘዝ ኃጢአቶችህ ይደመሰሳሉ ይላል። በዚህ ብቻ አላበቃም። ቅዱስ ዮሐንስ አፈወርቅ ይህንን ጥያቄ እንደገና ኃጢአተኛውን መልሶ ይጠይቀዋል። ምን ብሎ? ደግመህ ያንን ኃጢአት ሰርተሃል ብሎ ይጠይቀዋል። ኃጢአተኛው አዎ ደግሜ ሰርቻለሁ ያለ ይመስላል መልሱን ስንመለከት። ዛሬም ይህን ቃል የምንሰማ ደጋግመን ኃጢአት ሰርተናል፣ ትላንትና ትቼዋለሁ ብለን ንስሐ የገባንበትን ኃጢአት እንደገና ደግመን ሰርተናል። ደግመህ ያንን ኃጢአት ሰርተህ ከሆነ ይላል በል አሁንም ደግመህ ንስሐ ግባ። ቤተ ክርስቲያን ሕመምተኞች የሚፈወሱባት ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ደግመህ ያንን ኃጢአት ከሰራ በል ተመለስና ወደ ቤተ ክርስቲያን እንደገና ሂድ፣ ንስሐ ግባ። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። ሐኪም ቤት ናት ቤተ ክርስቲያን ሐኪም ቤት፣ ዶክተሮቹ ደግሞ ካህናት፣ መድኃኒቱ ደግሞ ኢየሱስ ክርስቶስ ነው። ስለዚህ እኔና እናንተም መንፈሳዊ ሐኪም ቤት ወደ ሆነችው ወደ ቤተ ክርስቲያን እንምጣ፣ በኃጢአት የታመምን። ከዛ ዶክተሮቹን ደግሞ ካህናትን እናማክራቸው። በስጋችን ስንታመም ወደ ሐኪም ቤት እንሄዳለን፣ ዶክተሮቹን እናናግራለን። ያውም እውቅ ዶክተር እየፈለግን ማለት ነው። ስለዚህ እውቅ ዶክተሮቹ ደግሞ ስልጣነ ክህነት ያላቸው ካህናት ናቸው። እነሱን ሄደን እናማክር፣ ንስሐ እንግባ። ከዛ በኋላ የሰራነው ኃጢአት ከኛ ይወገዳል።
ወደ እግዚአብሔር ቤት ስንገባ እግዚአብሔር በምሕረቱ ነው በቤቱ የሚቀበለን፣ እንደ ስራችን አይደለም። ቅዱስ ዳዊት በመዝሙር 129 ቁጥር 3 ላይ፣ መዝሙር 129 ቁጥር 3 ላይ አቤቱ አንተ ኃጢአትን ብትጠባበቅ በፊትህ ማን ይቆማል አለ። እሱ ወደ ቤቱ ስንገባ ፋይል እያገላበጠ መዝገብ እያየ አንተ ይሄን ሰርተሃል ትላንትና፣ አንቺ ማታ ይሄን አድርገሻል እያየ አይደለም ወደ ቤቱ የሚያስገባን፣ በሩን ከፍቶ በምሕረት ይቀበለናል። ስለዚህ ኃጢአት የሰራን ሰዎች ወደ ቤተክርስቲያን እንቅረብ፣ ንስሐ እንግባና የሰራነውን ኃጢአት ከኛ እናስወግድ። እግዚአብሔር የሰጠንን የንስሐ እድል በአግባቡ እንጠቀምበት። ከብሉይ ኪዳን አንድ፣ ከአዲስ ኪዳን ደግሞ ሌላ አንድ ታሪክ አይተን የዛሬውን ትምህርት እንጠቀልላለን። በዚህ በሁለተኛ ነገሥት ምዕራፍ 20 ቁጥር 1 ጀምሮ የይሁዳ 13ኛው ንጉሥ ሕዝቅያስ ታሞ በሞት ነበር የነበረው። በሞትና በሕይወት መካከል ነበር። እግዚአብሔር ነቢዩ ኢሳይያስን ወደ ሕዝቅያስ ላከ። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብለህ ንገረው፣ የሕዝቤ አለቃ ታሞ ሊሞት ነው ብሎ እግዚአብሔር ኢሳይያስን ላከው። ይሄ ቃል ለሕዝቅኤል ብቻ ማነው? ይሄ ቃል ለሕዝቅያስ ብቻ የተነገረ ቃል አይደለም፣ ለእኔም ለእናንተም የተነገረ ነው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ስለዚህ እግዚአብሔር ልጆች ሞታል፣ የሞት ቀን ይመጣል። ስለዚህ ቤት የተባለ ሕይወታችንን በንስሐ ሳናስተካክል ሕይወታችን እንደተመሰቃቀለ ወደ መቃብር ልንወርድ አይገባም። መጣና እግዚአብሔር እንዲህ ብሏል አለው ኢሳይያስ ለሕዝቅያስ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ይህን ቃል ነግሮት ሲወጣ ኢሳይያስ ሕዝቅያስ ፊቱን ወደ ግድግዳ መልሶ የትላንትናውን ቅንነቴን እይ፣ በደሌን አታስብብኝ፣ አትቁጠርብኝ፣ ማረኝ፣ ይቅር በለኝ እያለ እንባውን አፈሰሰ። እግዚአብሔርን ይቅርታ ጠየቀ። እግዚአብሔርም ለሚመለሱ ይቅርታ ለሚጠይቁት ቅርብ ነውና ወደ ኢሳይያስ እንደገና ድምፁን ላከ። ኢሳይያስ በከተማው አደባባይ ላይ ነው፣ መንገድ ላይ ነው። ኢሳይያስ አለው ከሰማይ ሆኖ፣ አቤት የሕዝቤ አለቃ አለቀሰብኝ፣ እባክህን ሂድና በቃ ምሬሃለሁ፣ ከበሽታ ፈውሼሃለሁ፣ ይቅር ብዬሃለሁ፣ በእድሜህም ላይ 15 ዓመት ጨምሬልሃለሁ ብለህ ንገረው አለው። አያችሁ፣ ንስሐ ብንገባ እግዚአብሔር ሊምረን የታመነ ነው። ይህ ሰው የተሰጠውን የንስሐ ጊዜ በአግባቡ ተጠቀመ። የዛሬው ርዕሳችን እግዚአብሔር የሰጠንን የንስሐ ጊዜ በአግባቡ እንጠቀም ነው። 15 ዓመት ዕድሜ ተጨመረለት። ልጅ አልወለደም። ለንግስናው የሚሆን አላዘጋጀም ነበር። አሁን ግን ንስሐ የሚገባበት፣ ከእግዚአብሔር ጋር የሚታረቅበት፣ ለዙፋኑ ልጅ የሚተካበት 15 ዓመት ተጨመረለት። የተሰጠውን የንስሐ ጊዜ በአግባቡ ሕዝቅያስ ተጠቀመ። እኔና እናንተም እንሞታለን በሕይወት አንኖርምና ቤታችንን እናስተካከል። እግዚአብሔር የሰጠንን የንስሐ ጊዜ በአግባቡ እንጠቀምበት። ሌላው የሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ የተጻፈ ቃል አለ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሞት ወስዶ ሕይወት ሊሰጠን በደሙ ፈሳሽነት የኃጢአት ስርየት እንድናገኝ፣ በደሙ ፈሳሽነት የኃጢአት ስርየት እንድናገኝ ለእኛ ቤዛ ሆኖ መስቀል ላይ የተሰቀለበት ቀን ዕለተ ዓርብ፣ ዕለተ ዲን ለኛ የመዳኛችን ቀን በግራውና በቀኙ ወንበዴዎች ተሰቅለዋል። ጸሐፊው ሉቃስ በስዕላዊ መግለጫ ነው ያስቀመጠው። በጎኑ ከተሰቀሉት ከክፉ አድራጊዎቹ አንዱ አንተ ክርስቶስ ከሆንክ ራስን ከመስቀል አድን እኛንም አድን ብሎ ሰደበው ይላል። ስድቡን መጻፍ ስላልፈለገ ሰደበው ብሎ ነው የገለጠው። አያችሁ፣ ይሄ ሰው ቋንጃ ሲቆርጥ፣ ደም ሲያፈስ፣ ግፍ ሲሰራ፣ ሰው ሲገድል፣ እድሜ ዘመኑን ሁሉ ወንጀል ሲፈጽም የኖረ ሰው ነው። በመስቀል ላይ ተሰቅሎ ከጥቂት ደቂቃ በኋላ ነፍሱ ከስጋው የምትለይ የሞቱን ሰዓት እየተጠባበቀ ያለ ሰው ነው። በዛች ደቂቃ ውስጥ እንኳን እድሜ ዘመኑን ሲያዘርፈው፣ ሲያሰርቀው፣ ሲያስገድለው፣ ግፍ ሲያሰራው የኖረ ሰይጣን ስርየት ወደ ሌለው ኃጢአት ውስጥ ከተተው። ሰውን የሚሳደብ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሚሳደብ ግን ኃጢአቱ አይሰረይለትም ተብሎ ነው የተጻፈው። ስለዚህ አምላኩን ሰደበ። በዛች በሞትና በሕይወት መካከል ሆኖ ያችን ሰዓት እንኳን በአግባቡ አልተጠቀመበትም። በቀኝ የተሰቀለው ግን አንተ አለው እንዲህ ባለ ፍርድ ተይዘህ ሳለ ከቶ እግዚአብሔርን አትፈራምን አለው። እድሜ ዘመንን ብዙ ወንጀል ስትሰራ ኖርክ። አሁን እንኳን እንዲህ ባለ በሞት ፍርድ ተይዘህ ከጥቂት ደቂቃ በኋላ ሞት እየመጣብህ በዚህ ሰዓት እንኳን እግዚአብሔርን አትፈራምን? በእኔና በአንተ ላይ አይሁድ እውነተኛ ፍርድ ነው የፈረዱት። የሚገባንን እንቀበላለን። እሱ ግን ያለ ኃጢአቱ ተሰቅሏል።
አለና ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለ። ጌታም እንዳንተ አይነቱን ለማዳን እስከምመጣ አልጠብቅም፣ ዛሬውኑ ከኔ ጋራ በገነት ትሆናለህ አለው። ያ በግራ የተሰቀለ ወንበዴ ያችን የንስሐ ሰዓት በአግባቡ ሳይጠቀምባት አምላኩን ሰድቦ አባከነባት፣ አሳልፋት። በቀኝ የተሰቀለው ግን ያን ክፉ ሰው ገስጾ እኛ የሚገባንን ፍርድ እንቀበላለን ብሎ ንስሐ ገብቶ ኃጢአቱን አምኖ እሱ ምንም አላደረገም ብሎ የክርስቶስን ንጽሕና መስክሮ እንደገና ለምኑኝ እሰጣችኋለሁ፣ ፈልጉ ታገኛላችሁ ያለውን አምላክ በመንግስት ስትመጣ አስበኝ ብሎ ያችን የቀረችውን አጭር ደቂቃ ለንስሐ ተጠቀመባት። ክርስቶስም እንዳንተ የመመለስ ልብ ያለውን ለማዳን ለፍርድ እስከምመጣ አልጠብቅም፣ ዛሬውኑ ከኔ ጋር በገነት ትሆናለህ አለው። በደመ ማህተሙ አተመው። ከአዳም ቀድሞ ከነቢያት ከጻድቃን ቀድሞ የገነት በር ተከፍቶለት ገባ። እግዚአብሔር የሰጠውን የንስሐ ዕድል በአግባቡ ተጠቀመ። ስለዚህ እኔና እናንተም እንደ ፈያታዊ ዘየማን የቀረን ጊዜ አጭር ነው። ነገ የኛ አይደለም፣ የሌላ ትውልድ ዘመን ነው። የኛ ጊዜ ዛሬ ነው። ስለዚህ እግዚአብሔር በሰጠን የንስሐ ዕድል ተጠቅመን ንስሐ ልንገባ ያስፈልገናል። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንስሐ ገብተን ስጋውን በልተን ደሙን ጠጥተን በሰማይ ካለችው ከቅዱሳን ኅብረት በሰማይ ባለችው በቅዱሳን ጉባኤ እንድንደመር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።